አንዳንድ እጽዋቶቹን ስናይ መሰረቱ ኢትዮጵያ ነው።
እውቅና አለዎት ወይ?
በ license እኮ ነው የምሰራው።
እውቅና ለመስጠት በጣም ብዙ ችግር ገጥሟል።
60% የኢትዮጵያ መድኃኒት ባህላዊ ወይም ሀገራዊ ይሆን ነበር።
ከዘመናዊ እውቀት ጋር ተፋተን መኖር አንችልም።
85% ኢትዮጵያ ሕዝብ የሚሄደው የት ጋ ነው? የባህል ሐኪም ጋር ነው።
እስካሁንም ድረስ ፍቃድ አላገኘም።
ምንም።
ብዙ አዋቂ ነን እያሉ ሰው የሚገሉ፣ የባህል ሐኪም ሳይሆኑ የባህል ሐኪም ነን ብለው በገንዘብም ሰዎችን ላልተፈለገ በሽታም የሚበዘብዙና የሚዳርጉ ሰዎች እንዳሉ መቼም እሙን ነው።
ያንን በሚጠጣበት ጊዜ ምን ይሆናል? ስኳሩ ሁሉም መስመሩን ይዛል።
ለህዝብ ይፋ እንዳይደረጉ የታገዱበት አጋጣሚ እንዳለ እየነገሩን ነው።
መፈወሻውና መፍትሄው ሲመጣ አቁም ይለዋል። በሞላ መክሳቱ አይሻልም?
ኧረ አይሻልም? ከተገኘ ምን ችግር አለው?
ሰናፍጭ ምን ያህል ያወጣል? 10 ብር አያወጣም አይደለም? ግን ያንን ቫይታሚን ቢ እና ፊዚዮቴራፒ ሲወስድ 1000 2000 ሊያወጣ ነው።
ስንበላውስ አናገኘውም ጥቅሙ?
ለዚህ ነው። ጡንጅት ደግሞ አለ። እነኚህ ሁሉ በምን እንደሚደረጉ ጡንጅት ይሄ ማጠኛው እሱ ወስዶ 70 ኪሎን አልፎ 60 ከገባ ከዛ መብርሃን ድረሽልኝና መልሽልኝ ቢል አይችልም።
ጡንጅት ይሄ ድሮ ማጠኛው። አረ በደረስኩ እንደሚሉ ተመልካቾቻችን እኔም ያልኩ ሲሆን።